الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. واذكروا نعمة الله عليكم وميثاقه الذي واثقكم به إذ قلتم سمعنا وأطعنا واتقوا الله إن الله عليم بذات الصدور. يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون. وعد الله الذين آمنوا وعملوا الصالحات لهم مغفرة وأجر عظيم. والذين كفروا وكذبوا بآياتنا أولئك أصحاب الجحيم. يا أيها الذين آمنوا اذكروا نعمة الله عليكم إذ هم قوم أن يبسطوا إليكم أيديهم فكف أيديهم عنكم واتقوا الله وعلى الله فليتوكل المؤمنون. قال الله تبارك وتعالى واذكروا አውሱ ይላል አላሁ ስብሓነሁ ወተዓላ። ከዚህ በፊት እንግዲህ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሶላ የሚለው አያ ነው። ዋው ደሚሩ እዝኩሩ ወደ ሙእሚኖች ይመለሳል። አዩሃ አልሙእሚኑን እናንተ ምእመናኖች ሆይ አውሱ ኒዕመተላሂ የአላህን ጸጋዎች፣ ሙፍረድ ሙዳፍ ነው ሚን ሲየጊል ዑሙም፣ አለይኩም በእናንተ ላይ የዋለላችሁን ውለታ ጸጋ አውሱ፣ በቀልቦቻችሁም በምላሳችሁም በሌሎቹም። ወሚሳቀሁ አለዚ ዋሰቀኩም ብሂ ይህ አስሉ አደመ ተቅዲር ነው ብለናል። ወሚሳቀሁ አሁንም ኒዕመተላሂ ባለው ሊተዓጠፍ ወዝኩሩ ሚሳቀሁ الميثاق العهد المغلظ የአላህን ስብሓነሁ ወተዓላ ቃል ኪዳንም አውሱ ማለት ሙሉ። አንዳንዶቹ አለፍቱሃ ቲብነን ወማአን ባሪደን እንዳለው ነው። ወአውፉ ሚሳቀሁ ማለት ነው የሚሉም ቢኖሩ አስሉ አደም አልሐዝፍ ነው ብለናል። በኒዕመተላሂ ይተዓጠፋል። የአላህን ረጋ የአላህን ቃል ኪዳን አስታውሱ። አለዚ ያ ሚሳቅ ዋሰቀኩም ብሂ አላሁ ስብሓነሁ ወተዓላ ረጋ ቃል የገባላችሁ የሆነን እሱ ጋር ቃል የተገባባችሁትን ነገር አውሱ እንዳትረሱ። አለል አህድ ወልሚሳቅ ሁኑ። ከማ ነራ ፊ ተፍሲር ዓም ነው ላይ ኹሱስያ የሚዘከር ነገር የለም። ባዕዱ ልሙፈሲሪን ከደአቢህም በዚህ ሚሳቅ የተፈለገው ማን ነው? الميثاق الذي والخلق في أصلاب آبائهم እሱ ነው ብለው የሚፈስሩ አሉ። እሱን አስታውሱ፣ እሱን ሙሉ። አይ ያ ሩቅ ነው በጣም ወደዚህ ቀረብ እንበል ብለው ደግሞ በይዓቱ አልዓቀባ በይዓቱ ሪድዋን ነው የተፈለገው በዚህ የሚሉም ይኖራል። ወኢለይህ ወኢላ ተርጂሕ ሀዛ የጅናሑ አልቁርጡቢ። እንግዲህ እስትድላል ደሊል የሚመጣ ነገር የለም። አልሙሂም እኛ የምንፈስረው በምንድን ነው ብለናል? አለል ዑሙም ሸራኢዕ ዲን አንድ ሰው ሙእሚን ነኝ ብሎ ሙስሊም ነኝ ብሎ ሲገባ አህድ ገብቷል አላህ ጋር ሱብሓነሁ ወተዓላ። ያንን አህዳችሁን አውሱ፣ አስታውሱ፣ ንኩስ አታርጉ። ኢዝ ቁልቱም ያላችሁ ጊዜ ሰሚዕና ሰምተናል፣ ወአጣዕና ታዘናል ብላችሁ ስትሉ አላሁ ሱብሓነሁ ወተዓላ ቃል የገባላችሁን አላህ ጋር ቃል የተግባባችሁትን ነገር እሱን አውሱ በማለት አላሁ ሱብሓነሁ ወተዓላ ያዛል። ወተቁላህ አላህን ፍሩ። ኢነላህ ዓሊሙን ቢዛቲ ሱዱር አላህ ሱብሓነሁ ወተዓላ ከተዕሊል ሊማ ቀብለሁ ነው الجምላ።
በደረት ባለቤቶች ደረቶች ውስጥ ያሉትን አላሁ ስብሓነሁ ወተዓላ ስለሚያውቅ ቀልቦቻችሁ ውስጥ አላህ የሚጠላውን ነገር እንዳያውቅባችሁ በቀልቦቻችሁ ውስጥ መቋጠር ያለባችሁ አላህ የሚወደውን አላህ የፈቀደውን እንጂ ሌላ ነገር اعتقاد እንዳታረጉ በማለት አላሁ ስብሓነሁ ወተዓላ ይገስጠናል፣ ይመክረናል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል አላሁ ስብሓነሁ ወተዓላ ኩኑ ሁኑ ቀዋሚነ ሊላህ ለአላህ ቋሚዎች ሁኑ። ወመረ ነዚሩሃ ፊ ኒሳ ሊላሂ ላይ እንግዲህ ሊላሂ ይቀድማል። የሚመሳሰሉ አያቶች እኮ አሉ ብለናል። መላሐዛ ካላረግን ያስቸግራል። እዛ ላይ ኩኑ ቀዋሚነ ቢልቅስጢ ሹሃዳ ሊላሂ ነው የሚለው። እዚህ ላይ ደግሞ ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቅስጢ። ስለዚህ ለአላህ ቋሚዎች ሁኑ። ቀዋም من صيغ المبالغة ነው ስላል በቂስጥ በፍትህ መስካሪዎች ሁኑ። ኸበር ባዕደል ኸበር ሊሆን ነው እንግዲህ። ኩኑ ሁለት ዋው አለ። የመጀመሪያው ዋው አይነል ከሊም ይባላል። ሁለተኛው ዋው ዋውል ሙኻጠቢን እስሙ ኩኑ። ቀዋሚና ኸበሩሃ جمع المذكر السالم منصوب بالياء نيابة عن الفتحة። شهداء خبر بعد الخبر حال የሚያደርጉም ይኖራሉ። በፍትህ መስካሪዎች ሁኑ። እንግዲህ ለማን በማን ላይ እንደሚመሰክሩ እዛ ፊት ኒሳ ولو على أنفسكم أو الوالدين والأقربين يكن غنيا أو فقيرا فالله أولى بهما ولا تتبعوا الهوى أن تعدلوا إلى آخر ما ذكر الله سبحانه وتعالى። ስለዚህ አብዛኛው ሙፈሲሮች مضى القول فيها في النساء ብለው ይህችን አያ ብዙ ሙፈሲሮች አይፈስሯትም። على كل الأحوال ይሄኛው ሰውዬ በመጣ ቁጥር ምን አደርጋለሁ ይላሉ። ሰዕዲ غالبا ተብይን ተውዲሕ ሸርሕ ስለሆነ ያስፈለገው እፈስራለሁ ብለዋል። ይፈስሩልን ይችላሉ። ወላ የጅሪመነኩም አይገፋፋችሁ ይላል አላሁ ስብሓነሁ ወተዓላ። ላ የሕሚለነኩም ወያሰራችሁ በአካባቢው ሸነአኑ ቀውሚን ሰዎችን መጥላታችሁ ሰዎች ለእናንተ ጥላት መሆናቸው አያሰራችሁ። ዐላ አላ ተዕዲሉ ፍትህን ወደ አለመፈጸም አይገፋፋችሁ። اعدلوا ፍትህን አስፍኑ፣ በቀጥተኝነት ስሩ። هو أقرب للتقوى ይሄ ዓድል የሚባለው ነገር اعدلوا ካለው على ألا تعدلوا ከምንለው ከተባለው የታወቀው ዓድል አላህን ለመፍራት አላህን ለመጠንቀቅ ጀሃነምን ለመጠንቀቅ ቅርቡ እሱ ስለሆነ ፍትህን አስፍኑ ይላል አላሁ ስብሓነሁ ወተዓላ። እንግዲህ አቅረብ ያለው ዓድሉ ስለሚለያይ ነው አሸባብ ደረጃት። ስለዚህ ሁሉም ትንሿን ብትሆን ዓድል ወደ ተቅዋ ታቀርብሃል፣ ሙተቂ ታረጋሃል። ወኩለማ ከሙለ ዓድሉክ ከሙለት ተቅዋክ። ሕክማው እንግዲህ አቅረቡ የተባለው ለዛ ነው የሚሉት ያሸባብ ፍትሁ ዓድሉ ምን ስለሚሆን ስለሚለያይ እንጂ ጠይብ ሌላ አቅረብ ለምን አለ ዓድል ራሱ ተቅዋ አይደለ እያሉ እኮ የሚያመጡት ምንድን አለ እሽካሉ በአሁን ባልነው ተፍሲር ምን ይሆናል እያልን ነው ይወገዳል። ወተቁላህ አላህን ፍሩ። ኢነላሃ ኸቢሩን ቢማ ተዕመሉን አላህ ስብሓነሁ ወተዓላ በምትሰሩት ስራ ሁሉ አዋቂ ነው። እዚህ ያውቃል ማለት ይመነዳችኋል። ከእናንተ ስራ አላህ ማወቅ ያለበት እሱ የፈቀደውንና እሱ ያዘዛችሁን እሱን ብቻ ማወቅ፣ እሱን ብቻ ለአላህ አሳውቁ፣ ሌላ ሙኻለፋ እንዳያውቅ እንዳይቀጣችሁ። ወዐደ አላሁ አለዚነ አመኑ አላሁ ስብሓነሁ ወተዓላ እነዛን ያመኑ አካሎችን ቃል ገብቶላቸዋል። ረጋ ወዐሚሉ ሷሊሓት አምነው መልካም የሰሩትን ለሁም መግፊረቱን ወአጅሩን ዐዚም ለነሱ ማርታና የላቀ ምንዳ እንዳላቸው አላሁ ስብሓነሁ ወተዓላ ቃል ገብቶላቸዋል። እንግዲህ አላሁ ስብሓነሁ ወተዓላ አጅሩን ዐዚም ብሎ ከወሰፈው እሱ ነው የሚያውቀው። ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም። እችን አያ እንግዲህ ብዙ አያ ተፍሲር ላይ ያመጧታል። ሼክ እዚህም ላይ የሚያመጧት ይመስለኛል። ካሁን በፊትም أكثر من مرة አምጥተዋታል። ስለዚህ አምኖ መልካም የሰራ አላሁ ስብሓነሁ ወተዓላ እምርሃለሁ፣ ትልቅ ምንዳ እሰጥሃለሁ። ይህ አጅሩን ዐዚም እንግዲህ በአሐዲስም ተፈስሮ በሌላም አያ ተፈስሯል። አንድ በ10፣ አንድ በ70፣ አንድ በ700 ኢላ አድዓፊን ከሲራ አላህ እንጂ ወደ የማያውቀው ወደሆነ ንብብር ድረስ አላሁ ስብሓነሁ ወተዓላ እመነዳችኋለሁ ብሎ ቃል ገባላቸው። ወኢነ አላህ ላ ዩኽሊፉ ልሚዓድ። ወለዚነ ከፈሩ መሳኒ ነው ቁርአን እንግዲህ የእነሱን አጅር በዛ ሲናገር፣ እነዛ የካዱ ደግሞ ወከዘቡ ቢአያቲና በእኛ አንቀጾች ያስተባበሉ ኡላኢከ አስሓቡል ጀሒም እነዛ የጀሒም የጀሃነም ባልደረቦች ናቸው። እንግዲህ ሷሒቡ ሷሒቡን እንደማይለያይ እነሱም አስሓቡል ጀሒም ናቸው። እዛው ኻሊዲነ ፊሃ አበደን ይዘወትራሉ። እንደዚህ ነው የቁርአን እንግዲህ አዳው ሙእሚኖችንና መልካም የሰሩትን ሰዎች አጅር ተናግሮ የነዛን የኩፋሮችንም ይናገራል። ወይ ቢልዓክስ ኩፋሮችን ወይ አጅር ይናገርና የነሱን ጀዛአቸውን ምናቸውን ይናገርና ከዛሊከ የሙእሚኖችንም ያመጣል። ጋሊበን እንደዚህ ነው ኡስሉቡል ቁርአን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል አላሁ ስብሓነሁ ወተዓላ ኡዝኩሩ ኒዕመተላሂ ዐለይኩም አሁንም የአላህን ጸጋዎች በእናንተ ላይ አውሱ፣ በምላስም በቀልብም በሌላ። ኢዝ ሀመ ቀውሙን ሰዎች ያሰቡ ጊዜ አን የብሱጡ ኢለይኩም ወደ እናንተ ሊዘረጉ በሰጠ የደሁ ማለት መዳሃ ነው። እንግዲህ በኸይርም ሊሆን ይችላል በሸር። እዚህ ላይ ግን ቢልቀሪና በምንድን ነው የሚዘረጉት? ሊልቀትሊ ወልኢዛ እኮ ነው። ሰዎች ኩፋሮች ያሰቡ ጊዜ እጆቻቸውን ወደ እናንተ ሊዘረጉ ፈከፈ አይዲየሁም አንኩም የእነሱን እጆች ከእናንተ አላህ ከለከለላችሁ። ወተቁላህ አላህን ፍሩ። ወዐለላሂ ፈልየተወከሊል ሙእሚኑን አማኞች በአላህ ብቻ ላይ ይመኩ፣ ሌላ መመኪያ ስለሌላቸው በአላህ ላይ ብቻ ይመኩ በማለት አላሁ ስብሓነሁ ወተዓላ ተወኩላችን፣ እዕቲማዳችን፣ ሲቃችን በጌታችን ብቻ እንዲሆን ያዘናል። እንግዲህ ላሚቱ ቢደሊል ስኩኒሃ ባዕደ ልፋ ላመል አምር እኮ ናት። ፈልየተወከል ለዛ ላመል አምር ባኮን እንደነ ላሙከይ እነዛ ምን አይሆኑም፣ አይሰከኑም፣ በዛው ባሉበት ነው የሚቀሩ። ስለዚህም ከማ ነዑድ ኢለ ተፍሲር ሙጥለቅ ነው፣ አላ ኢጥላቂህ ነው የምንፈስረው። ባዕዱ ልሙፈሲሪን ዓደተን እንግዲህ ይዘክራሉ እኮ ብለናል። የአስባብ ኑዙል ጋሊበን ያ ሸባብ ማ ቂለ ፊ አስባብ ኑዙል ላ የስቡት ማ ሰበተ ሚንሁ ቀሊል ትንሽ ነው የሰበተው። እንግዲህ ሉባቡ ንቁል የሚሉት አለ፣ ዋሂዲ፣ ሱዩጢ፣ የማን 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 አክሰሩ ሙዕዳል ሙንቀጢዕ ሰነዱ የማይታወቅ ምናምን ነገር ነው። ሰዎች ግን በሂፍዝ ይይዛሉ። ሀገራችን እንግዲህ መሐሊ ነው የሚባለው ተፍሲር ልክ በሰነድን ሰሒህ የሰበት አድርገው ምን ያደርጋሉ እንዴ የሚይዙታሉ። እሱ እንግዲህ ማሰሐ ብለው የጻፉ ሙዓሲር ይኖራሉ ይመስለኛል። ሼክ ሙቅቢል ብኑ ሃዲ አልዋዲዒ ረሒመሁላህ ሰበበ ኑዙል ዙሪያ የሰበቱ ነገሮች ብለው ያዘጋጁት ኪታብ አለ። ከተገኘ ይስተፋዱ ምንሁ። ዑሙመን በሰበብ ነው የዘከርኩት። አርባዕት አቅዋል ያመጣሉ ፊ ሰበብ ኑዙል ሀዚሂ الآية። እንግዲህ ኢዝ ሀመ ቀውሙን አን የብሱጡ ኢለይኩም አይዲየሁም ማለት አንዳንዶቹ ምንድን ነው አሉ በበኑ ነዲር ሰበብ ነው የወረደችው። ሲራው ላይም ብለነዋል። ፊ ባዕድ ልኩቱብ ልሙዕተመዳ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሲገቡ የሁዶች ጋር ምንድን ብለው ነበር? ሙዓሃዳ አድርገዋል። የተስማሙባቸው ብኑዶች አሉ። ከዛ መካከል እንግዲህ በሙስሊሞች አንድ ነገር አድርገው ዲያ ከተጠየቀ ከሙስሊሞች ተባብረው ሊከፉ ሙስሊሞችም የሁዶችም። ስለዚህ በዛ መሰረት የዓምር ብን ኡመየት አልደምሪ ወደ ነጃሺ የተላከው ሰሐቢ ነው ብለናል። እሱ في قصة من المعارك في وقعة من الوقائع አልፎ ጓደኞቹ ተገለው እሱ አምልጦ ሲመጣ ሁለት من بني كلاب ኪላብዬን ዛፍ ስር አገኛቸው፣ ገደላቸው። እንግዲህ አህድ የሌላቸው መስሎት ነው። ወደ መዲና ሄዶ ለነቢያችን ሰለላሁ ዐለይሂ ወሰለም ሲናገር እነማን ናቸው እንዲህ እንዲህ አይነት ሰዎች ሲል አህድ ያላቸው ሰዎች ነው የገደልከው፣ ለአድየነሁማ አሉ። እዛው እንግዲህ በስምምነት መሰረት ወደ በኑ ነዲር ሄዱ። ነቢያችን ሰለላሁ ዐለይሂ ወሰለም ያው በስምምነታችን መሰረት እንዲህ አይነት ተከስቷል፣ አምጡ ድርሻችሁን። እሺ አበል ቃሲም አሉና አረጋግተው ኸቢሶች ስለሆኑ ኹበሳዎች ካሁን የበለጠ እድል አታገኙም፣ ከላይ ውጡና እዛ ህንፃው ላይ ዛፍ ህንፃው ጥላ ስር ስለነበረ የነበሩት ወራሓ በዛ ጊዜ ያለ ወፍጮ የሚባል ድንጋይ እሱን አንከባላችሁ ጨፍልቃችሁ እረፉ ከሙሐመድ ተባባሉ። እምቢ እንኳን ቢሉ የተወሰኑት አርጉ የሚሉት አቸነፉ። እዛ ላይ ጅብሪል ቢልወሕይ ወረደ። በዛ ሰበብ ነው አያዋ የወረደችው የሚሉ አሉ። እንደውም ይሄንን አባባላችንን ወደፊት የሚመጡ አያቶች ያበረቱልናል። ስለ አህለል ኪታብ የሚናገሩ አያቶች ስለሆኑ ስለ አህለል ኪታብ የሚመጡ አያቶች መናገራቸውና የዚች አያ ሰበብ ንዙል ያጀባ ምን የለውም ارتباط የለውም። ይሄን ያሉ አሉ። ሌላው في الصحيح ነው ያለው في صحيح البخاري وغيره ይቀርተናል። ነቢያችን في إحدى غزواته صلى الله عليه وسلم ዛፍ ስር ሰይፋቸውን አንጠልጥለው ዛፍ ስር ተኝተው ነበር። حديث جابر وغيره ሰበተ ሐዲስ ነው። እዛ አዕራቢ መጥቶ اخترط سيف رسول الله صلى الله عليه وسلم ሰይፉን መዘዘና من يمنعك مني አላቸው። አላሁ አሉት። በሱ ሰበብ ነው እንግዲህ የአዕራቢ يا شباب في صحيح البخاري ስሙ ተጠቅሷል። ገውረት ብኑ الحارث من غطفان ነው ተብሏል። ዱዕሱር ነው የሚሉ ሌሎች ደግሞ خارج الصحيح ይኖራል። ما في الصحيح أصح እንላለን إن لم نقل بتعدد القصتين በዛ ምክንያት ነው ያሉ አሉ። ሶስተኛ እንግዲህ في إحدى الغزوات ዙሁር በአንድ ሲሰግዱ ነበር እና ሶላተል ኸውፍ ምን ሳያደርግ ማለት ነው ሳይወርድ እዛ ይችን እድል አሳለፍ ተባባሉና ኩፋሮች ከልጆች ከንብረት የሚወዷት ሶላት ዐስር የምትባላለች እዛ ላይ እንጨርሳቸዋለን ብለው ምን አረጉ? ሀሙ። በዛ ምክንያት ነው የወረደችው የሚሉም አልጠፉም። አባባል ነው። ቂለ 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 ነው። والراجح الإطلاق من الأقوال الأربعة ኢጥላቁንም ያመጣሉ። እሱ ነው أርጀሑ። ولذلك فسر به الشيخ السعدي رحمه الله። ስለዚህ ማንኛውም ሙስሊም ነው እንግዲህ ኩፋሮች እድል ቢያገኙ ሙስሊሞችን ከመጉዳት ሙስሊሞች ላይ አደጋ ከመሰንዘር ምን አያረጉ ወደ ኋላ ይሉ። ያንን የቆጠበላችሁ ጌታ አላሁ Subhanahu Wa Ta'ala ጂሃድ ስትገቡም በነስር እነሱን እንድትገሉ እንድትማርኩ ንብረቶቻቸውን እንድትማርኩ ያረጋችሁ ጌታ እሱን እንደምታመሰግኑ አሁንም እነሱን በእናንተ ላይ ላለመሰለጡ ሐሳቡ እያለ የእነሱ ሐሳባቸው ይሄ ሆኖ እያለ የእነሱን እጅ ከእናንተ የከለከለን ጌታ እሱን ምን አድርጉ ማለት ነው። የእሱን ኒዕማ የእሱን ጸጋ እንዳትረሱ አስታውሱ፣ አውሱ። ስለዚህ الأرجح العموم والإطلاق። ونعود إلى تفسير الشيخ رحمه الله. يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق إلى آخر الآية. እሷን ያብራሩልን أمور كثيرة እያዛለይ ከአያው ብለው ያብራሩልናል። 13ኛው ላይ ነው ያቆምነው። ونواصل. الثالث عشر الأمر ثالث عشر ነው ያቆምነው ولا ثاني عشر ነው? ثالث عشر. طيب الأمر بغسل الرجلين إلى الكعبين وأرجلكم إلى الكعبين እንግዲህ بقراءة النص ويقال فيهما ما يقال في اليدين እንግዲህ إلى المرفقين أو إلى المرفقين أو إلى المرافق نص الآية إلى المرافق ነው። እዛ ላይ ያልነው ይህች إلى بمعنى ማዕናት እዛ ላይ ያልነውን እዚህም ላይ እንላለን። الرابعة عشرة فيها الرد على الرافضة على قراءة الجمهور بالنصب أرجلكم ነው ማጡፍነቱ وجوهكم ባለው ነው ብለናል። በቅራአተ النصب على الرافضة ረድ አለባት አያዋ። وأنه لا يجوز مسحهما ما دامتا مكشوفتين። እንግዲህ እግሮች መክሹፈተይን እስካሉ ድረስ የሆነ ነገር እስካለበሱ ኹፍን ወማ አሽባሃሁ አብሰህ መስገድ አትችልም። የታዘዝከው እንዲታጥብ ነው። መክሹፈተይን ከሆኑ ማጠብ ነው ያለብህ። እነሱ እንግዲህ መክሹፈተይንም ቢሆኑ ምን ስለሚሉ ነው። طيب الخامس عشر فيه الإشارة إلى مسح الخفين على قراءة الجر في وأرجلكم። እንግዲህ ወአርጁሊኩም ብለው የሚቀሩ አሉ። ቢጀሪ አርጁሊ ይሄ እንግዲህ ብዙ አስቸገራቸው ያሸባቡ። አርጁሊኩም ወምሰሑ ቢሩኡሲኩም ወአርጁሊኩም ዛሂሩ እኮ የሚመስለው እዚህ ቢሩኡሲ ባለው ምን ሊሆን ነው? ተዓጥፎ ይመስላል። ተዓጥፎ ከሆነ الرأس ممسوح والأرجل تكون كذلك ممسوحة لكن بشرط كونها غير مكشوفة። እንደዛ ነው የሚሆን። መክሹፋ ከሆነች አይሆንም። በሙጃወራ ነው ብለው الجر بالمجاورة የሚያሰብቱ بعض أهل اللغة አሉ። እሱ መስለክ ضعيف ነው ብለናል። الواو تمنع المجاورة حاجزة هي። እንግዲህ أርጁሊ የተዓጠፈው ሩኡስን ምን ስላለ ነው? ስለተጎራበተ። ዋዊቱ ምንድናት እያሉ ነው። ሌሎቹ ደግሞ الجر بالمجاورة የሚከለክሉት صفት ምናምን ላይ هذا جحر ضب خريب معلش ممكن لكن እዛ አያ ላይ መኒቱ ስላለች። طيب على كل 15ኛው من الأمور التي تؤخذ من هذه الآية ወደ መስሕ على الخفين ኢሻራ አለባት አያይቱ ውስጥ በጀር በሚቀሩ ሰዎች አቀራር። وتكون كل من القراءتين محمولة على معنى። ባይሆን እንግዲህ በነስብም የቀሩት ሰዎች በአንድ በሌላ ማዕና እንፈስራለን። በጀር የቀሩትን ሰዎች ቂራአ ደግሞ በሌላ ማዕና እንፈስራለን። فعلى قراءة النصب فيها غسلهما إن كانتا مكشوفتين أرجلكم قراءة الجمهور ነው ብለውታል። በሱ እንግዲህ መክሹፈተይን ከሆኑ ግደታው እግሮችን ማጠብ። وعلى قراءة الجر فيها مسحهما إذا كانتا مستورتين بالخف። ስለዚህ ይህንን እንረዳለን። አሁን እሳቸው ያሉት እንግዲህ بقراءة النصب رد على الروافض አለ፣ በቂራአት الجርም አለባቸው ነው እኮ የሚሉት። መስሕ على الخفين እኮ አያዩም ይባላል እነሱ። ስለዚህ قراءة الجر ራሱ ለነሱ ሳይሆን ደሊል የሚሆነው በእነሱ ላይ ነው ደሊል የሚሆነው። أفاده شيخ الإسلام ابن تيمية رحمه الله. السادس عشر الأمر بالترتيب في الوضوء። እንግዲህ ተራ መጠበቅ مأمور به መሆኑን ከአያው እንረዳለን። ለምን ከተባለ لأن الله تعالى ذكرها مرتبة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين مرتبة። ባይሆን بواو ነው የተዘከረው። ዋው ምን ትመራለች ነው የምንለው። ያጀባ ምንም ጭቅጭቅ አላቸው። ኢማም ሻፊዒ ያላሉትን ያስብሏቸዋል። እንግዲህ ተርቲብን ይሸርጣሉ። ዋው ተርቲብ ትመራለች ማለታቸው ነው ብለው እሳቸው አላሉ። ተርቲብ ትመራለች እኮ አላሉም። ያጀባ لازم القول ليس بقول لازم المذهب ليس بمذهب። عموما እሳቸው ወጅሁን ሊነግሩን ነው። ተርቲብ በተርቲብ አምርን ትጠቅማለች አያዋ። ለምን ከተባለ አንደኛ ዒላ አሁን የዘከሩት ولأنه أدخل ممسوحا وهو الرأس بين مغسولين وهما اليدان والرجلان። እንግዲህ መምሱሕን ራስን በሁለት የሚታጠቡ አካሎች መካከል አስገብቷል አላህ Subhanahu Wa Ta'ala። ولا يعلم لذلك فائدة غير الترتيب። እንግዲህ መምሱሕን በይነ መግሱለይን የማስገባት ፋይዳ አይታወቅም አሉ። ምን እንጂ ሌላ የሚዘክሩት ነገር አለ። ፋይዳ ተርቲብ ነው የምንጠቀመው ከዚህ። ስለዚህ አሁን ተባሉት ቁርአን ላይ የተዘከሩት እንግዲህ ትናንት ብያለሁ ያ ሸባብ አርባዓተ አዕዛ ፊትና እጆች ኢለል መራፊቅ ወራስ ኩልሁ ወርጅላን ኢላ አልካዕበይን። እነዚህን እንግዲህ ተራውን ጠብቆ ማድረግ ግዴታ ነው።
السابع عشر أن الترتيب مخصوص بالأعضاء الأربعة المسميات في هذه الآية አሁን ያልናቸው በእነሱ ብቻ خاص ነው። وأما الترتيب بين المضمضة والاستنشاق والوجه أو بين اليمنى واليسرى من اليدين والرجلين فإن ذلك غير واجب እዚህ ስላልተዘከረ ሊሉ ነው። بل يستحب تقديم المضمضة والاستنشاق على غسل الوجه وتقديم اليمنى على اليسرى من اليدين والرجلين وتقديم مسح الرأس على مسح الأذنين። ይሄ فيما عدا هذه الأعضاء الأربعة ተርቲቡ ምንድን ነው እያሉ ነው። ሙስተሐብ እንጂ ግዴታ አይደለም። الثامن عشر الأمر بتجديد الوضوء عند كل صلاة لتوجد صورة المأمور። ليوجدም نسخة አለ አውላው ሱረቱ ስለሆነ لتوجد። አይ ይሄ ደግሞ እያሉ ያሉት يا شباب አላህ ያለው يا أيها الذين آمنوا إذا قمتم إلى الصلاة ስለሆነ ወደ ሶላት መቆም ባሰብክ ቁጥር ውዱእን ማደስን ከአያዋ እንረዳለን። እንግዲህ على سبيل الوجوب ነው፣ على سبيل الندب ነው። በዛሂሩ የያዙ እኮ አሉ። بظاهر هذه الآية ወደ ሶላት ስትቆሙ ውዱእ አድርጉ ብሎ አዟል። ውዱእ ሳይደረግ አይሰገድም። በተሰገደ ቁጥር ውዱእ ይደረጋል። وينسب إلى علي رضي الله عنه معه شل። المهم ሌሎች كتب الأحاديث ላይ ያሳልፈናል። ውዱእ ካለ እንግዲህ ነቢያችን صلى الله عليه وسلم ፈትሑ መካ ላይ ሁሉንም ወቅት በምን ሰገዱ? በአንድ ሰገዱ፣ በአንድ ውዱእ። ጠየቋቸው ዑመር رضي الله عنه የማይሰሩትን ነገር ዛሬ ሰሩሳ ምንድነው? بوضوء واحد ሰገዱ ሶላቶችን አውቄ ነው የሰራሁት አሉ። ስለዚህ እንደዛ አይነት ሌላም አሐዲሶች ስላሉ ተጅዲዱ እንግዲህ من باب أمر አሉ እሳቸው። المهم እንግዲህ فاغسلوا ያለውን ዛሂር። التاسع عشر الأمر بالغسل من الجنابة فاطهروا። العشرون أنه يجب تعميم الغسل للبدن لأن الله أضاف التطهر للبدن ولم يخصصه بشيء دون شيء። فاطهروا ያለው እንግዲህ ከጭንቅላትህ እስከ እግር ጥፍርህ መታጠብ አለብህ በአጠቃላይ። العشرون أنه يجب تعميم الغسل للبدن لأن الله أضاف التطهر للبدن. نعم مثلا. 21 الأمر بغسل ظاهر الشعر وباطنه في الجنابة يطهروا ያለው እንግዲህ እሱን ይይዛል። ሸዓርን እንግዲህ ዛሂሩንም ባጢኑንም ማታጥባለህ። 22 أنه يندرج الحدث الأصغر في الحدث الأكبر ويكفي من هما عليه أن ينوي። ማን እንግዲህ مفعول مقدم ነው። أن ينوي نيته ልንል ነው። የአን ሲላ مفاعل مؤخر ثم يعمم بدنه لأن الله لم يذكر إلا التطهر ولم يذكر أنه يعيد الوضوء። ይህም ብዙ ጊዜ ተብሏል። አንዳንዶቹ እንደውም بعد غسل الجنابة ውዱእ ማድረግ ቢድዓ ነው ያሉ ሁሉ አሉ ብለናል። ሚም አንተ ተጀናባ ስትታጠብ እንግዲህ የነቢያችን አስተጣጠብ ከይፍያ ከሆነ የተወባው ምስለ ውዱኢ ሊሰላ ከዛ በኋላ እጃቸውን ውሃ እያስገቡ እንግዲህ ጸጉራቸውን ያረጥባሉ። ከዛ አላ ረእሲ ሰላስ መራት ያንቧቡና በቀኛቸው ጀምረው እንግዲህ በዚህ ሶስት በዚህ ሶስት ከዛ አላ ሳይሪ ጀሰዲ ከዛ በኋላ እንግዲህ ወደ ሶላት። ስለዚህ ስትታጠብ አልሐደስ አልአስገር ወልአክበርን ነይተህ ከታጠብክ እንግዲህ ከጀናባው በስተፊት ሐደስ አስገር ኑሮብህ ማለት ነው። ከጀናባው ስትታጠብ ሁለቱንም ነይተህ ሰውነትህን ካሟላህ ቢልማ አልሐደሱ አልአስገር የንደሪጅ ማለት እኮ ይጠቃልላል፣ ይገባል፣ ይካተታል። በኋላ ውዱእ አርጉ ስላላለ አልሐደሱ አልአስገር في رفعه في الحدث الأكبر ይካተታል ማለት ነው። 23 أن الجنب يصدق على من أنزل المني يقظة أو مناما أو جامع ولو لم ينزل። ይህንንም ከአያው እንረዳለን። 24 أن من ذكر أنه احتلم ولم يجد بللا فإنه لا غسل عليه لأنه لم تتحقق منه الجنابة።
ሐዲስም አለ። እንግዲህ ተቀባዠርክ ሴት ስትገናኝ አየህ በህልምህ፣ ላኪን ውሃ የለም ጉስል የለበትም። ጀናባው ምን አላለም፣ አልተሐቀቀም፣ አልተረጋገጠም። አያው የሚለው وإن كنتم جنبا وهذا ليس جنبا። طيب الخامس والعشرون ذكر منة الله تعالى على العباد بمشروعيته التيمم። ተርኪቦ المهم ትንሽ طيب እንግዲህ ተየሙምን መሽሩዕ በማድረጉ የአላህን ስብሓነሁ ወተዓላ ጸጋ ማውሳትም አለባት አያዋ። بشرعه التيمم أو بتشريعه التيمم ነበር። አለዛ بمشروعية التيمم بمشروعية التيمم እሱ ትክክል ነው። የኛ بمشروعيته አይሆን። ይሄ እንግዲህ መሽሩዕየ بمشروعيته። طيب المهم بتشريعه بشرعه التيمم أو بمشروعية التيمم። ወይ ይቺ አያይቱ እንግዲህ መስደር ቅያሲ ሰማዒ እንደሚባል መስደር እስጢናዒ አለ ይላሉ አንዳንዶቹ። ይሄ من المصادر الاصطناعية ካልናት بمشروعيته التيمم ማለትና بتشريعه التيمم አንድ ስለሚሆን ያሰድ ይሆናል። بمشروعية التيمم ያለው أحسن ይሆናል። السادس والعشرون أن من أسباب جواز التيمم وجود المرض الذي يضره غسله بالماء فيجوز له التيمم። ይሄ ደግሞ 26ኛው ተየሙም ከሚበቁባቸው ምክንያቶች በሽታ መገኘቱ፣ ባይሆን ያ በሽታ ውሃ መንካቱ የማይስማማው ከሆነ በሽታው ተየሙም ማድረግ እንግዲህ እንደሚችል ከአያው እንረዳለን። السابع والعشرون في النسختين 26 وهو مكرر وصوابه 27 أن من جملة أسباب جوازه أي التيمم السفر والإتيان من البول والغائط إذا عدم الماء። 27ኛ ይሄ ነው። ተየሙም ከመብቃቱ እንግዲህ ሰውየው ጉዞ ላይ ሆኖ ከበውልና ከጋኢጥም ደግሞ መምጣቱ ውሃ ያጣ ጊዜ فالمرض يجوز التيمم مع وجود الماء لحصول التضرر به وباقيها የሁላችሁም وباقيها ነው የሚለው يجوزه العدم للماء የኛ የሚለው እንግዲህ እንደዚህ ነው የሚለው أو يجوزه عدم الماء أو العدم للماء ولو كان في الحضر። እንግዲህ መረድ ከሆነ ውሃ እንኳን እያለ ውዶ ብታረግ ብትታጠብ የሆነ ነገር የምትሆን ከሆንክ مع وجود الماء። ሌላው ግን የሚያበቃው ሌላውን ምንድነው? نعم ውሃ መታጣቱ። ውሃ ከታጣ እንግዲህ ውዶ ታረጋለህ። ባይልም ብትሆን ጋኢጥ ሐዲስ አስገርም ቢሆን አክበርም ቢሆን ሰፈርም ቢሆን ሐضርም ቢሆን ولو كان في الحضر። الثامن والعشرون أن الخارج من السبيلين من بول وغائط ينقض الوضوء። እንግዲህ من السبيلين የሚለው القبول والدبر ከነሱ የወጣ በውልም ሆነ ጋኢጥ ውዱእን ያፈርሳል። وهذا إجماع። التاسع والعشرون استدل بها من قال لا ينقض الوضوء إلا هذان الأمران فلا ينتقض أي الوضوء بلمس الفرج ولا بغيره ያሉ አሉ። طيب على كل الأحوال እንግዲህ الخارج من السبيلين አንዳንዶቹ ይቀይዱታል። ዓዲ የሆነ ነገር ከሆነ ይሄ በውሉ ጋኢጡ ሪሑ እሱ ከሆነ ይሄንን ውዱእ አያፈርስም የሚል ኢማም የለም። بالإجማع ያፈርሳል። መዝይ ላይ እንዳሳለፍ ነው። መዝይን እኮ ውዱእ አያፈርስም የሚል የለም። طيب ሌላ مس المرأة የሚሉ አሉ። كذلك مس الفرج። الثلاثون استحباب التكنية عما يستقذر التلفظ به فيه نسخة አለ ይላል። ይሄም እንግዲህ አደብ ነው ያሸባ። ከዛ አያ እንረዳዋለን። አንድ ነገር በቁልጭ አድርጎ መናገሩ ትንሽ የሚከብድ የሚያሳፍር ከሆነ ስለሱ ምን መጠቀም የሚለው እኮ من الغائط ነው። الغائط هو في الأصل المكان المطمئن منحدر ሆኖ ስለዚህ ይሄንንም ከአያው እንረዳለን። لقوله تعالى أو جاء أحد منكم من الغائط. 31 أن لمس المرأة بلذة وشهوة ناقض للوضوء። እንግዲህ أو لامستم ላይ ተፍሲሩ ላይ እንግዲህ ይሄንን ያሉ አሉ። الثاني والثلاثون اشتراط عدم الماء لصحة التيمم أي لغير المريض ማለት ነው። ስለዚህ ይሄንንም እንረዳለን። ተየሙምህ እንግዲህ ሊበቃ ዘንዳ ምን ሸርጥ ነው? ውሃ አለመገኘቱ። በደል እና ሙብደል ሚን እኮ ምን አይሆንም ነው የምንለው፣ አይሰበሰቡ። ስለዚህ ውሃ ካለ በሱ ነው የምትጠቀመው። ባይሆን ሸርጣችን ያሸባ ናም እንግዲህ ውሃ ለመታጣቱ ከሆነ ነው ተየሙም የምታደርገው። ሊዓደም استطاعتك استعمال الماء ከሆነ መገኘቱ አለመገኘቱ አንድ ነው። መሪድ እኮ ተየሙም የሚያደርገው ሸባብ ውሃ ስላጣ ሳይሆን ውሃውን መጠቀም ስለማይችል ነው። ኢማ يزداد مرضه وإما يتأخر برؤه وكذا እንደዛ እንደዛ ከሆነ طيب። الثالث والثلاثون أنه مع وجود الماء ولو في الصلاة يبطل التيمم لأن الله إنما أباحه مع عدم الماء። እንግዲህ ውሃ ካገኘህ ሶላት ውስጥ ከገባህ እንኳን ቢሆን بشرط كون تيممك لعدم الماء አሁን ውሃ አጥተህ ነበር ተየሙም ያረከው፣ ሶላት ገብተህም ቢሆን ሳትገባም ቢሆን بشرط ألا تنتهي من الصلاة ውሃ ከተገኘ ይላሉ እኮ ሰዎቹ إذا حضر الماء ነው إذا وجد الماء ነው የሚሉት ያሸባብ አባባሉ በጠላ ተቀይድ ያስፈልገዋል ይህ አባባል ተብሏል። طيب الرابع والثلاثون أنه إذا دخل الوقت وليس معه ماء فإنه يلزمه طلبه في رحله وفيما قرب منه لأنه لا يقال لم يجد لمن لم يطلب። ሌላ ቦታ እንግዲህ ፈለም ተጅዱ ማለት ዝም ብሎ ሳይሆን መፈለግ አለብህ። ወቅት ገባ፣ ምናልባት የረሳኸው ውሃ ሊኖር ስለሚችል እዛ እቃዎች ጋር ድንኳን ላይ አርፈህ ከሆነ ቤት ጋር እዛ አለብህ ረሕልህ ዕቃ ውስጥ ትፈትሸዋለህ። ከዛም ደግሞ በአካባቢ ውሃን የሚመሩ ነገሮች እንግዲህ እነ ጡዩር እነ ኹድራ እነ ምናምን ይመራሉ ብለዋል። በዛ በዛ ትፈትሻለህ። እንደዛ አድርገህ እንግዲህ ባዕደማ በዘልተ ውስዓክ ፊ ጠለብ ልማእ ከዛ በኋላ ነው አላገኘም የሚባለውና ሳትፈልግ ይህንን ማድረግ እንደማትችልም እንረዳለን። الخامس والثلاثون أن من وجد ماء لا يكفي بعض طهارته فإنه يلزمه استعماله ثم يتيمم بعد ذلك። ይህንንም ከአያው እንረዳለን አሉ። እንግዲህ ውሃ አገኘህ ለሙሉ ውዱእ አይበቃህም፣ ለትንሹ ግን ለተወሰኑ አካሎች ይበቃሃል። ፈተቁላህ መስተጣዕቱም ነው። የዛ የሚያጥበውን ያህል አጥበህ ከዛ በኋላ ደግሞ ምን ታደርጋለህ አሉ። طيب هذا فيه الجمع بين በዑሙመን እንኳን ባይሆን በተወሰነ ደረጃ እኮ በይነ البደል والሙብደል ሚንሁ ምን አለ እንግዲህ እሳቸው መይላቸው ወደዚህ ነው፣ ሌሎች ሌላ የሚሉ ይኖራሉ። ይሄንን እንጠቀማለን አሉ። السادس والثلاثون أن الماء المتغير بالطاهرات مقدم على التيمم أي يكون طهورا። እንግዲህ ውሃ አለ ግን ተቀይሯል፣ ወይ ከለሩ ወይ ጣዕሙ بالطاهرات كأوراق الشجر مثلا። አንዳንድ አካባቢ ስትሄድ እኮ ውሃ መሄዱ ደካማ ይሆንና የዛፍ ቅጠሎች ይረግፉበትና እዛ ቢጡሊ እዛ ሲቀላቀሉት ምን ይሆናል? ቀየር ይላል። እሱን ካገኘ ጠሁር ነው። በሱ ውሃ ምን ማድረግ አለብህ? ውዱእ ማድረግ አለብህ። እንደ ሚሳል ይሄ ጠሐሊብንም ያመጣል። አረንጓዴ ነው አደንጓሬ የምትሉት ያጀባ በኋላ የሚሰፍር ነገር እኮ አለ። እሱም ስላለበት ቢትቀየር ጣሂር ስለሆነ እሱ لأن الماء المتغير ماء فيدخل في قوله فلم تجدوا ماء። ስለዚህ بمخالطة الأشياء الطاهرة ተቀየረ ከሆነ ይህንን ምን السابع والثلاثون أنه لا بد من نية التيمم لقوله فتيمموا أي اقصدوا لا بد من النية. الثامن والثلاثون أنه يكفي التيمم بكل ما تصاعد على وجه الأرض من تراب وغيره። እንግዲህ አርጃሁ እሱ ነው ብለናል። ቱራብ የሚሸርጡም ቢኖሩ فيكون على هذا القول قوله فامسحوا بوجوهكم وأيديكم منه إما من باب التغليب وأن الغالب أن يكون له غبار يمسح منه። እንግዲህ አንድ ነገር ደግሞ የተዘከረው من باب الغالب ከሆነ ቀይድ አይሆንም ብለናል። ويعلق بالوجه واليدين وإما أن يكون إرشادا للأفضل وأنه إذا أمكن التراب الذي فيه غبار فهو أولى። እንግዲህ ከዚህ ከሁለት በአንድ ነው የምንፈስረው እና አፈር እንኳን ባይኖረው ሐጀር አምለስም ቢሆን ሌላ እንደሚቻል تنرد። التاسع والثلاثون أنه لا يصح التيمم بالتراب النجس لأنه لا يكون طيبا بل خبيثا فتيمموا صعيدا ብሎ طيبا ስላለ ነጅሱ ዝውስጥ። الأربعون أنه يمسح في التيمم الوجه واليدان فقط دون بقية الأعضاء. 41 أن قوله بوجوهكم شامل لجميع الوجه وأنه يعممه نسخة አለ بالمسح ፊት ላይ እንግዲህ ሁሉንም ما وجه به الإنسان ትናንት እንደባልነው ሐድ ሁሉንም ነው የምታብሰው ተየሙም ላይ። إلا أنه معفو عن إدخال التراب في الفم والأنف وفيما تحت الشعور ولو خفيفة። ይሄ ሀፉ ተብሏል እንጂ ከፊት አካል የሚተወው የለም ነው። 42 أن اليدين تمسحان إلى الكوعين فقط። يمسحان የሚልም አለ አሉ። እንግዲህ የድ ሙአነሳ ናት። ሙአነሳ ከሆነች ሙዳሪዑ የሚጀመረው በታአ ነው፣ በያ አይጀመርም። طيب يምሰሓኒ የሚል ኑስኻ እንዳለም ጠቀስ ያደርጋሉ። ታይ ትምሰሓኒ ነው። እንግዲህ ኩዕ ማለት ጠዋትም ስንለው ነበር መሰለኝ ጀመር አድርገን ተመሳዓ ይህ ሰዓ እያጠረ ነው። እኛ ለዕልም የምንሰጠው ሰዓ እኮ ያሸበብ በጣም በጣም ትንሽ ናት። በጣም ትንሽ ዕልም ሁልህን ሰጥተኸው ባዕዱን ነው የሚሰጥህ። እንግዲህ ምን ተሰጥተኸው ምን ይሰጥሃል? ሙሽኪል ነው በጣም። ሙራጃዓ ማድረግ አለብን ነፍሳችንን ያሸባብ። ጠይብ አልሙሂም ኩዕ ማለት ይሄ ነው ብላ ከዚህ ከኢብሃምህ ከዚራዓህ አልቆ ከፍህ የሚጀምርበት ይሄ ቢሙቃቢሊ ኢብሃሚከ ያለው ይሄ ኩዕ ይባላል። ይሄ በኺንሲርህ ትክክል እዚህ ያለው ይሄ ኩርሱዕ ይባላል። መሀል ያለው ነው ሩሱግ የሚባለው ብለው በይተይንም ያመጣሉ። في شرحه لرياض الصالحين الشيخ ابن ዑሰይሚን ኩዕ ማለታቸው አሁን ይሄንን ነው። طيب እዛ ድረስ ነው የሚታበሰው። لأن اليدين عند الإطلاق كذلك ይሄን ያልንበት اليدان إذا أطلقتا እዚህ ድረስ ያለው ብቻ ነው የሚሻው። فلو كان يشترط إيصال المسح إلى الذراعين إلى المرافق ማለት ነው لقيده الله بذلك كما قيده في الوضوء። ይህንን አሉ። እንግዲህ ከአያው በዚህ በኩል ነው የምንረዳው። ሐዲስም ትናንት የዘከርነው አለ في الصحيحين የዐማር ብኑ ያሲር ጅኑቡኛ ተንከባልዬ ሰገርኩ ውሃ አጥቼ ሲላቸው ነቢያችን صلى الله عليه وسلم قولا وفعلا አብራርተውለታል። 43 أن الآية عامة في جواز التيمم لجميع الأحداث كلها الحدث الأكبر والأصغر بل ونجاسة البدن وهذا مذهب لبعض الأئمة። እንግዲህ ነጃሳ ሰውነቱ ላይ ቢኖር ማጠቢያ ውሃ ታጣ ምን ያርግ ሊሉ ነው? በዛ አባባል ያሸበ يتيمم عنها وهذا عجيب قال به بعض الأئمة لأن الله جعلها بدلا عن طهارة الماء. طيب لأن الله جعلها ተየሙም እንግዲህ ሙዘከር ነው ሙአነስ ነው يا شباب። طيب وأطلق في الآية فلم يقيد ይህን ዒላ አመጡ لكن لم يرتدي به إزالة النجاسة ተይሙም ይተካታል የሚለውን እንግዲህ ስራ። وقد يقال إن نجاسة البدن لا تدخل في حكم التيمم لأن السياق في الأحداث وهو قول جمهور العلماء። ይሄ ነው ሰዋቡም እንጂ ነጃሳ ካለ ታጥበዋለህ፣ ውሃ ካለ ከውሃ የሚተካ አተሩንም አይኑንም የሚያስወግድ ከውሃ ሌላ ነገር ያለ ካለ ከልቤንዚን መሰለን እሱ ደግሞ አውላ ነው ብለዋል። አንዳንዶች እኮ ይታየናል ቢሉ እርሱን አረጀሃናል። ከሌለ ፈተቁላህ መስተጣዕቱም ነው። ምን ታረጋለህ? የምትለብሰው ልብስ እኮ ካጣህ ዑርያንን ምን ታረጋለህ ተብሏል። ውዶ ማድረጊያም አፈርም ታጣህ ምን ታረጋለህ? ዝም ብለህ ትሰግዳለህ። እንደዛ ነው። ቃይዳ እኮ አለን يا شباب። مع عدم الاستطاعة ተክሊፍ የለም፣ ውጁብ የለም። ስለዚህ ያ ነው የሚሆነው እንጂ ለነጃሳ ተየሙም بعض العلماء እንኳን ቢሉ እዛ ውስጥ አይገባም። ይሄ الرابع والأربعون أن محل التيمم في الحدث الأصغر والأكبر واحد وهو الوجه واليدان. الخامس والأربعون أنه لو نوى من عليه حدثان التيمم عنهما فإنه يجزئ أخذا من عموم الآية وإطلاقها. እንግዲህ ሐደስ አስገርም አለብህ አክበርም ነበረብህ፣ ሁለቱንም ነይተህ ተየሙም ካረክ ምን ያደርግልሃል እየተባለ ነው። እንግዲህ ጉስሉ ያብቃቃል ብለን ቅድም ጉስሉ ቢታጠብ ሐደስ አስገርና አክበር ያለበት ሁሉንም ነይቶ ከውዶ ምን ያደርገዋል? አሁንም እንደዛው ነው። ተየሙምም የማን በደል እየሆነ ነው? يا شباب في الحدث الأكبر የጉስል እኮ ምን እየሆነ ነው? የዛን ሕክም ይይዛል፣ ያብቃቃዋል። السادس والأربعون أنه يكفي المسح بأي شيء كان بيده أو غيرها لأن الله قال فامسحوا ولم يذكر الممسوح به فدل على جوازه بكل شيء بشرط أن يلصقه برأسه ብለናል። በአየቱ ለኢልሳቅ ናት። السابع والأربعون اشتراط الترتيب في طهارة التيمم كما يشترط ذلك في الوضوء. بدل ነው እንግዲህ በደል ሙብደል ሚንሁን ምን ይዛል ሊሉ ነው ሕክም። ولأن الله بدأ بمسح الوجه قبل مسح اليدين المسألة خلافية። ይሄኛው ሰውዬ እንግዲህ ይሄንን ያረጀሐሉ ማለት ነው የምንረድ። الثامن والأربعون أن الله تعالى فيما شرعه لنا من الأحكام لم يجعل علينا في ذلك من حرج ولا مشقة ولا عسر، وإنما هو رحمة منه بعباده ليطهرهم وليتم نعمته عليهم. وهذا هو ብሎ እንግዲህ التاسع والأربعون أن طهارة الظاهر بالماء والتراب تكميل لطهارة الباطن بالتوحيد والتوبة النصوح. እዚህ ጋር እንግዲህ ሁለቱ የተያያዙ ናቸው። الخمسون أن طهارة التيمم وإن لم يكن فيها نظافة وطهارة تدرك بالحس والمشاهدة። እንግዲህ ተየሙም ሲያደርግ ሰውየው እዛ አህናፎች እኮ أصحاب الرأي ይባላሉ ብለናል። እነሱ ውዶ ላይ ንያ ሸርጥ አይደለም ይላል። ውሃው ራሱ ስለሚያጣራ እና ውዱ ደግሞ መቅሱድ لذاته ሳይሆን الراجح أن الوضوء فعل ነው አጅር አለው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። اشتراط النية فيه وجوب اشتراط النية ዋጅብ መሆኑን ግን እሳቸው ያመጣሁበት ምክንያት ውዶ ላይ ምንድን አይደለም ይላሉ፣ ንያ አይሸረጥም ይላሉ። ተየሙም ላይ ይሸረጣል አሉ። ምን ነው ሲሏቸው لأنه ملوث لا مطهر፣ አፈር ያደብስሃል እንጂ አያጸዳህም። የሚያጸዳህ ምን ነው ሊሉ ነው። وهذا أيضا مخالفة للحديث. ነቢያችን صلى الله عليه وسلم الصعيد الطيب طهور المؤمن إذا لم يجد الماء ولو 10 سنين طهور እኮ ስለዚህ ያጣሃራ። ይሄ المهم ማለት የፈለጉት አሁን الشيخ رحمه الله ስናይ የተየሙም ጠሃራ በሕስ የምናየው የሚያጸዳው ነገር እንኳን ባይኖረው فإن فيها طهارة معنوية ناشئة የተገኘች ነው። عن امتثال أمر الله تعالى አንተ ተየሙም ያዘዘህ አላህ ስለሆነ سواء كان للحدث الأصغر أو الأكبر በዛሂር ስታየው የሚያጸዳህ ነገር حسي مشاهد እንኳን ባይኖር ያንን امتثال አድርገህ ስትሰራ ጠሃራ معنوية አለበት። الحادي والخمسون أنه ينبغي للعبد أن يتدبر الحكم والأسرار في شرائع الله في الطهارة وغيرها. አላህን እንግዲህ ሕከምና አስራር እሱን ማስተንተን ይገባዋል። ለምን? ليزداد معرفة وعلما ويزداد شكرا لله ومحبة له على ما شرع من الأحكام التي توصل العبد إلى المنازل العالية الرفيعة. ስለዚህ የዛች አያ أمور التي تدل عليها الآية እነዛ ኡሙሮች ከአንድ እስከ ስንት ተቆጠሩልን? እና ይህንንም ሙላሐዛ ማድረግ በአንድ የቂራአ የማይረዳ ሊኖር ይችላል። ደጋግሞ መቅራት ተፍሲሩ እንግዲህ ተመረጠ። ወሑቀ ለሁ አን ይኽታረ ወይስጠፋ እና ብዙ ኹዛዕቡላቶች የሉም። ሌሎች ኩቱበ ተፍሲር ብንቀራ እኮ ያ ሸባብ ኪታብ አላህን ማወቅ ሳይሆን ሐይራ ውስጥ እንገባለን። ይህ አባባል ያ ሸባብ ያ የጀረበ ያውቀዋል። ስለዚህ ተፍሲሩ ማሻአላህ ነው። እንደዛ አይነት አንዳንድ ጊዜ ደግሞ አላህ Subhanahu Wa Ta'ala የከፈተላቸውን በዛ አይነት መልኩ ያስተምሩናል፣ ይለግሱልናል። ረሒመሁላሁ ረሕመተን ዋሲዓ እያልን ዱዓ እያደረግን ነስተፊድ ሚን ተፍሲሪሂ። وقوله واذكروا نعمة الله عليكم وميثاقه الذي واثقكم به إلى آخر الآية يأمر تعالى عباده بذكر نعمه الدينية والدنيوية ባሮቹን እያዘዘ ነው። የእሱን ጸጋዎች ዲኒም ሆነች ዱንያዊያ በማስታወስ እያዘዛቸው ነው። እንግዲህ ኒዕመተ አላህ ተፍሲሩ ላይ እንዳልኩ ሙፍረድ ሙዳፍ ስለሆነ من صيغ العموم ስለሆነ ነው ኒዓመሁ ብለው መፈሰራት። ቢቁሉብህም ወአልሲነቲህም የሚዘክሩት ደግሞ በቀልቦቻቸውም ፈኢነ እስቲዳመተ ዚክሪሃ ፋይቱ ተዕሊልያ ናት። በዚህ ያዘዘባቸው ምክንያት የአላህን ኒዓም ማስታወስ ማዘውተር ፈኢነ ፊ እስቲዳመቲ ዚክሪሃ የእሷን ማስታወስ በማዘውተር ውስጥ ዳዒያን ሊሹክሪላሂ ተዓላ ወመሐበቲሂ ወእምትላኢ ልቀልቢ ሚን ኢሕሳኒሂ ይሄ ያለበት አሉ። አንተ ዳኢመን የአላህን ኒዕማ ማውሳትህ ዳኢም ከሆነ እዛ ውስጥ ምን ታገኛለህ? አላህን እንድታመሰግን ይገፋፋሃል። ይሄ አላህን ስብሓነሁ ወተዓላ እንድትወድ እንዲወድህ እንድትወደው ዳዒ ነው። ቀልብህ ደግሞ በምን ይሞላል አሉ? ከአላህ ስብሓነሁ ወተዓላ ኢሕሳን የሞላ ይሆን። ወፊህ ዘዋሉን ሊልዑጅቢ ሚን ነፍሲ ቢኒዓም አዲንየቲ ይህም አለበት አላህ የለገሰልህ መሆኑን አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አላህ እኮ በመሺአው አላህ በተውፊቁ መርቶኝ ነው እንጂ ካልክ ከኔ በላይ የሚለው ይሄ እኔ እንጂ የሚለው ዑጅቡ ምን ይሆናል? ይወገድልሃል ካንተ። طيب ወዚያደቱን ሊፈድልላሂ ወኢሕሳኒ ይህንን ማስታወስህ ማመስገንህ ደግሞ የአላህን ስብሓነሁ ወተዓላ ፈድልና የአላህን ስብሓነሁ ወተዓላ ኢሕሳን እንዲጨምርልህም ሰበብ ነው። ወሚሳቀሁ አይ ወዝኩሩ ሚሳቀሁ በኒዕማ ማዕጡፍ ነው እያሉን ነው እንግዲህ በሰሪሕ እንኳን ባይሉ አለዚ ዋሰቀኩም ቢሂ አይ ዐህደሁ አለዚ አኸዘሁ ዐለይኩም። እንግዲህ ሚሳቅን በዐህድ ፈሰሩ። ዐህድና ሚሳቅ እንግዲህ ሚሳቅ ሙገለዝ ነው ብለው ይጨምራሉ። እሱን አውሱ። ዋሰቀኩም ያለውን አኸዘሁ ባለው ፈሰሩ። በእናንተ ላይ የያዘው የሆነን ቃል ኪዳንና ረጋ አውሱ በምላሶቻችሁም በቀልቦቻችሁ። ወለይሰ አልሙራዱ ቢዛሊክ አነሁም ለፈዙ ወነጠቁ ቢልዐህድ ወልሚሳቅ። እነዛ እንግዲህ እንደዘከሩት ይህንን ብለዋል አላህ ጋር በምላሳቸው ቃል ገብተው ተናግረዋል ማለት አይደለም። ወኢነማ አልሙራዱ ቢዛሊከ አነሁም ቢኢማንህም ቢላህ ወረሱሊሂ ሰለላሁ ዐለይሂ ወሰለም ቀድ ኢልተዘሙ ጣዓተሁማ ولهذا قال إذ قلتم سمعنا وأطعنا أي سمعنا ما دعوتنا به من آياتك القرآنية والكونية سمع فهم وإذعان وانقياد وأطعنا ما أمرتنا به بالامتثال وما نهيتنا عنه بالاجتناب። ይህንን አድርገናል ብላችሁ በመስለማችሁ በማመናችሁ ይሄ ዲምነን ይሄ ስላለ ያንን አውሱ። طيب وهذا شامل لجميع شرائع الدين الظاهرة والباطنة وأن المؤمنين يذكرون في ذلك አሁን በተባለው እንግዲህ بجميع شرائع الدين عهد الله وميثاقه عليه የአላህን ዐህድና የአላህን ሚሳቅ ማውሳት አለባቸው። وتكون منهم على بال ቀልቦቻቸው ላይ እንግዲህ እስትሕዳር ማድረግ አለባቸው ይህንን። ويحرصون على أداء ما أمروا به كاملا غير ناقص የታዘዙበትን እንግዲህ አሟልተው ሳያጓድሉ ለመተግበር መጓጓት መሳሳት አለባቸው። واتقوا الله في جميع أحوالكم إن الله عليم بذات الصدور أي ما تنطوي عليه من الأفكار والأسرار። እንግዲህ ቀልቦቻችሁ ውስጣቸው የሚሰበስቡትን ያውቃል። أي ما የኛ بدون باء أي بما تنطوي ዲልባእም አለ። እንግዲህ አስተያየት አለ። በፊክር አቅል እዚህ ነው ያለው ተብሏል።
እዚህ ነው እዚህ ነው ይለያያሉ እኮ يا شباب። የት አለ ነው የሚለውና ያረጀህ ነው። أدلة من القرآن አምጥተው እዚህ ነው ያለው። እዚህ ነው ያለው ማለት ደግሞ ከዚህ ጋር ሲላ የለውም ማለት አይደለም። ይሄና ይሄ ምን አለው እያልን ነው። ዲማግና ቀልብ ارتباط قوي አለው። طيب المهم أي ما تنطوي عليه من الأفكار والأسرار والخواطر ውልታዎች ማለት ነው። የኻጢር ጀምዕ ነው። ኸዋጢር ቀልባችሁ ላይ እንግዲህ فكر የሚባለው አለደዋም እንግዲህ በምታስተነትነው ነው። ኸዋጢር ደግሞ عارض ይመጣና እንግዲህ በቀልብህ እሱን ሁሉ ያውቃል። فاحذروا أن يطلع من قلوبكم على أمر لا يرضاه أو يصدر منكم ما يكرهه أن يطلع ባለው ነው። ስለዚህ እንግዲህ አላህ سبحانه وتعالى ቀልቦቻችሁ ውስጥ እሱ የማይወደውን ነገር እንዳያውቅባችሁ ሁኑ። ካረከው እኮ ያውቃል፣ አታርግ ነው። ይሄ ኢልሓድ ኩፍር የሚባለውን ዘንደቃ ምናምን اعتقاد እንዳታረጉ፣ ቢድዓ ምናምንን اعتقاد እንዳታረጉ። ያን ካረጋችሁ አላህ ያውቅና ይመነዳችኋል። ኢዛ واعمروا قلوبكم بمعرفته ومحبته والنصح لعباده ቀልቦቻችሁን ማሸብረቅ ያለባችሁ አሁን በተባሉት ነው። فإنكم إن كنتم كذلك አሁን እንደተባላችሁት ከሆናችሁ غفر لكم السيئات وضاعف لكم الحسنات لعلمه بصلاح قلوبكم። وقوله يا أيها الذين آمنوا إلى آخر الآية أي يا أيها الذين آمنوا بما أمروا بالإيمان به قوموا بلازم إيمانكم بأن تكونوا قوامين لله شهداء بالقسط بأن تنشط للقيام بالقسط حركاتكم الظاهرة والباطنة። እንግዲህ በቅስጥ በዓድል ለመቆም የእናንተ እንቅስቃሴዎቻችሁ ዛሂራም ሆነ ባጢና ነሻጥ ማግኘት አለባት። እንደነዛኞቹ ወኢዛ ቃሙ ኢለ ሰላቲ እንደዛ መሆን የለባችሁም። ወአን የኩነ ዛሊከ አልቅያሙ ሊላሂ ወሕደህ በኢኽላስ ላ ሊገረድን ሚን አልአግራድ الدنيوية وأن تكونوا قاصدين للقسط الذي هو العدل لا الإفراط ولا التفريط في أقوالكم ولا أفعالكم። እንግዲህ ኢፍራጥም አይፈለግም ተፍሪጥም ተፈላጊ አይደለም። ጧትም ስንል የነበረው ይሄ ነው። يا شباب أحد السلف الحسنة بين سيئتين ብለዋል። يريد بالسيئتين الإفراط والتفريط። ሐሰና ማለት በእነዚህ በሁለቱ መካከል ናቸው። ስለዚህ እንደዚህ ሁኑ። وقوموا بذلك على القريب والبعيد والصديق والعدو بالقسط والعدل ቋሚዎች ሆኑ ለቅርብ ዘመዳችሁም ቢሆን ለባዳ ለሩቅም ቢሆን وكذلك ለወዳጅም ለጥላትም። ولا يجرمنكم أن يحملنكم بغض قوم شنآن ያለውን እንግዲህ بغض በሚለው ፈሰሩት። يجرمنكم يحملن على ألا تعدلوا كما يفعله من لا عدل عنده ولا قسط بل كما تشهدون لوليكم فاشهدوا عليه وكما تشهدون على عدوكم فاشهدوا له ولو كان كافرا أو مبتدعا فإنه يجب العدل فيه وقبول ما يأتي به من الحق لأنه حق بين إلى ጽፈዋል። እንግዲህ ይሄ ሐቅ ከተናገረ አንድ አካል ሐቅን መከተል መቀበል الحكمة ضالة المؤمن فأنا وجدها فهو أحق الناس። ይሄ እንግዲህ ከሙብተዲእ መያዝን አይመራም ብለናል። ከሙብተዲእ መያዝ ሌላ ደዋቢጦች አሉት። ላኪን አንተ እሱ እንደዚህ ነው ብለህ ስትመልስ ሁሉንም ነገር ረደን አለህ ከሆነ ሐሰናቱ አይዘከርም ብለናል። ላኪን ሌላ ቦታ ከሆነ ሐቅ ከመጣው ትቀበላለህ። የዓልይንም አባባል ብዙ ጊዜ ዘክረናል። ሚን አልዓድል ነው ይሄ። ላ ሊአነሁ ቃለሁ ሐቅን የምትቀበለው እንግዲህ የሰውዬ ስላለው ሳይሆን ለሐቅነቱ። እኛ ለሐቅ ታዛዥ መሆን ያለብን ብዙ ጊዜ የማስታውሰው ነፍሴንም ሌላውንም እኮ ያጀባል። ሐቅን መከተል ያለብን ሐቅ ለመሆን እንጂ ከሌ ስላለው አንተ ስላልከው ያ ስላለው ከሆነ እኔ የምናገረውን ሐቅ ልትመልስ ትችላለህ፣ ያ የሚናገረውን ምን ልታረግ ትችላለህ? ልትይዝ ትችላለህ። ለሐቅ ታዛዥነታችን ግን ሐቅ ለመሆኑ ከሆነ ያለው ይበለው ሐቅን መቀበል አለብን። ወላ ዩረዱ الحق لأجل قوله فإن هذا ظلم للحق اعدلوا هو أقرب للتقوى أي كلما حرصتم على العدل حرص يحرص ነው እንግዲህ أርጀሑ ብለናል። ቁርአን ላይ እኮ አለ ولو حرصتم ማዲው ላይ እንደዛ ይላል። إن تحرص على هداهم ለሙዳሪዑ من الباب الثاني ሆኖ حرص يحرص ይባላል የሚሉ ይኖራሉ። لغة قليلة أي كلما حرصتم على العدل واجتهدتم في العمل به እንግዲህ በፍትህ ላይ በጓጓችሁ በሳሳችሁ ቁጥር በሱ ለመስራት በታገላችሁ ቁጥር كان ذلك أقرب لتقوى قلوبكم فإن تم العدل كملت التقوى። ለዛ ነው እንግዲህ أقرب በሚለው ተዕቢሩ የሆነው ይላሉ። والعلم عند الله سبحانه وتعالى. إن الله خبير بما تعملون أي فمجازيكم بأعمالكم ይመነዳችኋል ነው የምትሰሩትን ያውቃል ማለት በስራችሁ ይመነዳችኋል። خيرها وشرها صغيرها وكبيرها جزاء عاجلا وآجلا። ስለዚህ እንግዲህ ስራችሁ ኸይር ተዋብ ኸይር ምንዳ የምትፈልጉ ከሆነ ስራችሁን ኸይር አድርጉ፣ አለዛ የሚጠብቃችሁ ሌላ ይሆናል። وقوله وعد الله الذين آمنوا وعملوا الصالحات لهم مغفرة أي وعد الله الذي لا يخلف الميعاد وهو أصدق القائلين። እንዲህ የሆነው ሲፈቱ ባህሪው እንደዚህ የሆነው ጌታ ቃል ገብቷል። المؤمنين به وبكتبه ورسله واليوم الآخر مفعول أول ይባላል። እንግዲህ وعد الله الذين مفعول أول وعدስ እንዲሰራል ነው ያልነው ጀባ ሁለት እኮ ነው የሚነስበው። ስለዚህ لهم مغفرة የሚለው ጁምላ መሐሉ ምንድን ነው ይላሉ? ነስብ ነው في موضع المفعول الثاني ሆኖ። وعملوا الصالحات من واجبات ومستحبات بالمغفرة لذنوبهم بالعفو عنها وعن عواقبها وبالأجر العظيم الذي لا يعلم عظامه إلا الله تعالى. እንግዲህ أجر عظيم ብሎ ወስፎታል የሚያውቀው እሱ። فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون والذين كفروا وكذبوا بآياتنا الدالة على الحق المبين እነዛ አንቀጾቻችን የሚመሩ فكذبوا بها بعدما أبانت الحقائق እንግዲህ አብራርታላቸው ሲያበቃ እውኖችን ያስተባበሉ أولئك أصحاب الجحيم الملازمون لها ملازمة الصاحب لصاحبه። እንግዲህ ሙእሚኖች ላይ ኢጥላቅ አይደረግም። የአስሓቡ ናር አስሓቡል ጀሒም የሚለው በማን ብቻ ኻስ ነው ብለናል። ያሸባብ طيب እዛ ኻሊዲና ሙኸለዲና በሚሆኑት ሰዎች ብቻ ነው። وقوله يا أيها الذين آمنوا اذكروا نعمة الله عليكم إذ هم قوم إلى آخر الآية يذكر تعالى أو يذكر تعالى عباده المؤمنين بنعمه العظيمة። እንግዲህ የላቁ የላቁ የሆኑ ጸጋዎች ሎላቸዋል። እሱን እያስታወሳቸው ነው። ወየሑሱሁም ዐላ ተዘኩሪሃ እነዛን ኒዓሞች እንግዲህ እንዲያስታውሱ እየገፋፋ ያበረታታቸው بالقلب واللسان وأنهم كما أنهم يعدون قتلهم لأعدائهم وأخذ أموالهم وبلادهم وسبيهم نعمة። እነዚህ ሙእሚኖች እንግዲህ ጠላቶቻቸውን መግደል የጠላቶቻቸውን ንብረት እንግዲህ በገኒማ መልኩ መያዝ አገሮቻቸውንም ከዛሊክ እነሱንም መማረክ ከአላህ የሆነ ኒዕማ ነው ብለው እንደሚቆጥሩ እንደሚያዩት ሁሉ فليعدوا أيضا إنعامه عليهم على المؤمنين بكف أيديهم أيدي الكفار عنهم عن المؤمنين ورد كيدهم في نحورهم نعمة። አደ እንግዲህ ሁለት ይሰራል። ስለዚህ ይህንን ያርጉ። እናንተ እንግዲህ ኩፋሮችን ስትገሉ ንብረቶቻቸውን ስትማርኩ አገሮቻቸውንም ጭምር የሚማረኩትን ስትማርኩ ይሄ የአላህ ኒዕማ ነው ብላችሁ እንደምትቆጥሩት ሁሉ አላህም ሱብሓነሁ ወተዓላ የኩፋሮችን እጅ በመጥፎ ወደ እናንተ ከመድረስ መከልከሉን እናንተን አዛ የማያረጓችሁ ማድረጉን አላህ ኒዕማ ነው ብላችሁ ቁጠሩ ብሎ እያስታወሳቸውና ሐስ እያረጋቸው ነው። فإنهم الأعداء قد هموا بأمر وظنوا أنهم قادرون عليه فإذا لم يدركوا بالمؤمنين مقصودهم የፈለጉትን ካላገኙ فهو نصر من الله لعباده المؤمنين ينبغي لهم أن يشكروا الله على ذلك ويعبدوه ويذكروه. وهذا يشمل كل من هم بالمؤمنين بشر من كافر ومنافق وباغ كف الله شره عن المسلمين فإنه داخل في هذه الآية። ስለዚህ ቅድም የተባሉት وقيل بكذا وقيل بكذا لا محل لها ነው። ራጂሑ ኢጥላቅ የሚለውን እኮ من الأقوال الأربعة ምን አድርገውታል ብለናል። ስለዘከሩት على عمومه መፈሰሩ ነው። እኛም እንግዲህ አላሁ ስብሓነሁ ወተዓላ እነዚህን ኩፋር ሸራቸውን መብቃቱ ሱልጣ ለነሱ ሁሉ ለነሱ ሆኖ ማሻአላህ ቅርአታችንን እየተቃራን ዒባዳችንን እያረግን ይህን ሁሉ ማድረጋችን የማን ኒዕማ ነው? ናም አስችሎን ጂሃድ ሸርጥ የተሟላ ጂሃድ ተቋቁሞ አላህ ስብሓነሁ ወተዓላ በእነሱ ላይ ነስር ቢያረገንና قيادة البلاد والعباد ቢሰጠን ያ ኒዕማ ነው ብለን እንደምንገምት ሁሉ እንደምናስታውስ ሁሉ ይህንንም ያለህበትንም ኒዕማ መርሳት የለብህም። አላህ ስብሓነሁ ወተዓላ ነው ይህን ያደረገው። አላህ እንደዚህ ባያደርግ እንትን ባይላቸው ሁሉ ነገር እኮ በእጃቸው ነው። بالنسبة لنا عموما የአላህ ኒዕማ እንግዲህ وإن تعدوا نعمة الله لا تحصوها። ደግሞ ኒዕማ የምትዘወትረው የምትጨምረው በምንድን ነው? በማመስገን ነው። ስለዚህ ይሄን እያስታወሳቸውና ሐስ እያረጋቸው ነው። ለማንኛውም እንግዲህ አመነው ይሄ طيب ثم أمرهم بما يستعينون به على الانتصار على عدوهم وعلى جميع أمورهم። እንግዲህ የሚያግዛቸው ነገር አለ። እሱን እንዳረጉ ደግሞ አዘዛቸው። فقال وعلى الله فليتوكل المؤمنون أي يعتمدوا عليه في جلب مصالحهم الدينية والدنيوية ويتبرؤوا من حولهم وقوتهم። ተፍዊድ ማድረግ አለብህ ነው። ويثقوا بالله تعالى في حصول ما يحبونه። የምትወደው ነገር እንግዲህ እንዲገኝልህ ማመን እምነትህ መሆን ያለብህ በጌታህ ላይ ነው። የምትጠላው ነገር እንዲገፈተርልህም ያለህ ثقة በአላህ ላይ መሆን አለበት። وعلى حسب إيمان العبد يكون توكله وهو من واجبات القلب المتفق عليها። ተወኩል يا شباب እንግዲህ من الأعمال القلبية ነው። من واجبات القلب المتفق عليها ነው። እዚህ እንግዲህ ተወኩል من واجبات القلب በመሆኑ ይስማማሉ አኢማዎች በአጠቃላይ። ስለዚህ አላህ ላይ ሱብሓነሁ ወተዓላ ያለን እምነታችን፣ ፊቃችን፣ እዕቲማዳችን የተሟላ መሆን አለበት። ነገሮቻችንን በአጠቃላይ ወደሱ ማስጠጋት እና በሱ መመካት አለብን ነው። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅማዒን።